ሳሚ ቤቲን እንቅ አድርጎ ጎሮሮዋን ይዞ ሊገላት ሲል እናም አንተ በቃ ምን ሆነ ነው ልቅቃት እንጂ እንዴ ብላ ክፍትረት አድርገዋለች ሀና ማለት ነው። የት ነው ያየሻት? የት ነው የምታውቂውን ነገር ንገሪኝ፣ የት ነው ያየሻትኝ? እውነቱን ንገሪኝ ይላታል ማለት ነው። እንግዲህ ሳባን አይቻታለሁኝ ብለው ነው ማለት ነው። የት እንዳየሽ ተናገሪ፣ አንቺ የደበቅሽው ነገር አለ ብሎ ነው ማለት ነው ያነቃት ማለት ነው። እናም ያው ገላግላ ታስለቅቃቸዋለች ማለት ነው። ሀና ምን ሆነ ያማን ልትገላት ነው እንዴ ብላ ታስለቅቀዋለች ማለት ነው። እናም ማትረቢ ብሎ ጥሏት ይወጣል። ሲወጣ ኩኩ በር ላይ ነበረች እና ሸበለው ትለዋለች ማለት ነው። ዘርቤ አንቺ ደግሞ ወደዛ ይላታል ማለት ነው። እንዴ ለራስ ነው ምን አገባኝ እኔ ስለ ሳባ የሆነ ነገር ልነግር ነበረ ትለው። ምንድን ነው ሳባ ምን ሆነች? ንገሪ ንገሪ፣ ምንድን ነው የሰማሽው ነገር አለ ንገሪኝ ይላታል ማለት ነው። ቀስ በላ ምንድን ነው ትለዋለች ማለት ነው። አዎ ለሳባ የሰማሁት ነገር አለ፣ ግን ታዲያ እኔም አንድ ጥያቄ የምጠይቀን አለ፣ አንድ ሁለት አመት ሆነልኝ ነገር አለ ትለዋለች ማለት ነው። ምንድን ነው የምትፈልጊው ንገሪኝ፣ አረግልሻለሁ፣ ችግር የለውም። እንግዲያውስ በቃ አውጥተህ ልውጣና ጋብዘኝ ትለዋለች፣ ውጭ ጋብዘኝ ትለዋለች ማለት ነው። እናም ስጋ አምሮኛል ትለዋለች ማለት ነው። ስጋ እሺ ገዝቼ አመጣልሻለሁ ይላታል። No ወጥቼ ነው እንጂ ገዛ አልፈልግም እኔ ከአንተ ጋር ሄጄ ነው ትላለች ማለት ነው። እናንተ ቆይ ሴቶች ምን ሆናችሁ ነው? ምን የዚህ ቤት ሴቶች ቆይ ጤነኛ ናችሁ እንዴ ይላታል ማለት ነው። ጥሩ እኔ ለራስ ብዬ ነው ለአንተ የሚጠቅመን ነገር ነው ልነግርህ የፈለግኩት እንጂ ተው በቃ እንደውም ስለ ሳባ የሆነ ትልቅ መረጃ ስላለኝ ነው ትላለች ማለት ነው። እሺ በቃ እሺ ንገሪኝ፣ ችግር የለም በቃ እሺ እወስድሻለሁ ምናምን ነገር ይላታል። አዎ ያው ስልህ እኔ መውጣት እፈልጋለሁ ታውቃለህ፣ የሀበሻ ማዳሞች ያው እንግዲህ አሰሪዎች አያስወጡም፣ ነጻነት አይሰጡም። ለዛ ደግሞ እኔ ደግሞ ስጋ ሳይሆን ያማረኝ መውጣት ነው ትላለች። እናም አንተ ጋር መሄድ ትላለች። እሺ በቃ ችግር የለውም ቀኑን ግን ራሴ ነኝ እንትን የምለው የምወስነው ትላለች። ችግር የለውም እሺ በቃ ንገሪኝ። ሳባን የወሰዳት ሰው አና ያየቻትኝ ያየችው ሳባን አፍነው ሲወስዷት ነው። በርቀት ብቻ አይደለም ያየቻት። እናም የሆነ ሰው ረዥም ሰው አፍኖ ሲወስዳት ነው ያየችው። ይህንን የተናገረች ነው። ከዛ በጣም ተናዶ ይሄዳል ማለት ነው። ሀናና ቤቲ ቁጭ ብለው አይ ሀና አይ ቤቲ በቃ አንቆ እኮ ሊገልሽ ነበረ። ቆይ ግን ምን ይሻሻል? ቆይ ግን አንቺ ቆይ ለምንድን ነው የሚፈልገውን ነገር ሰጥተሽ ለምን አትገላገኝም? ትላለች ማለት ነው። ተናግረሽ ትላለች። እኔ ምንም አውቀው ነገር አለሽ እኔ ምን ላድርግሽ ትላለች ቤቲ ማለት ነሽ አሁን ነገሮችን ስለደባበቅሽ ሳሚን የራሴን አደርገዋለሁ ብለሽ ፈልገሽ ነው ትላለች ማለት ነው። እህቴ እኔ እኮ ሳሚን በጣም ነው የማፈቅረው፣ በቃ ያለ ሳሚ መኖር አልችልም ትላለች። ስለማትረጂ ነው እንጂ በጣም እንደማፈቅረው አታውቂም ትላለች ማለት ነው። የተፈለገውን ሁሉ ማግኘት አይቻልም ትላታለች። ታውቂያለሽ፣ እኔ ግን የፈለኩትን ሁሉ ሳላገኝ ቁጭ አልልም ትላታለች ማለት ነው ሀና። ቤትዬ እኔ እንኳን በሳሚ ጉዳይ ምንም አይነት እድል ያለሽ አይመስለኝም። ምረጥ እንኳን ቢባል እንደው አንቺን መጨረሻ ላይ ነው የሚያደርግሽ ብላ ትላለች። እንደው እኔ ሳስበው ዝም ብዬ ከአንቺ ልክ ኩኩ እድል ያላት ይመስለኛል ትላለች ማለት ነው። ቤቲ ማይ ትልና ማለት ነው። Guys በጣም ያሳቀችኝ እዚህ ላይ ማለት ነው። እና እናንተ ሰዎች ግን እኔ ልታሳብዱኝ ነው እንዲህ ቆይ ተነሳችሁ ብላ ትጫዋለች ማለት ነው። የኔ ብቻ ነው የኔ ብቻ፣ ቆይ አንቺ ምን አድርጊ ነው የምትይኝ? ቆይ ትላለች ማለት ነው። ሳሚን እርሺው እሱ ነው የሚያዋጣሽ ትላለች። ቆይ እስኪ አንቺ ስታስቢው ሳሚን እንዴት ነው እንደዚህ በቀላሉ የምረሳው ትላለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ሰዎች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁም ወንድሞቼ ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬ እንግዲህ በእንጀራ እናቷ የምትሰቃየው ሳባ ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። እንግዲህ ሳሚን ሴቶች እንዳለ አፍቅረውት ገብተዋል ማለት ነው። ሁሉም ነው ያፈቀሩት ማለት ነው። ሀናም ኩኩም እንዲሁም ደግሞ አራት ሰው ነው ያፈቀረው ማለት ነው። ሳባ አራተኛዋ ነች ማለት ነው። ሳባ ግን የምትፈቀረው ከዚህ ሁሉ ሳባ ነች ማለት ነው። ሳባን ነው በጣም የሚያፈቅራት በጣም የሚፈልጋትም ሳባ ነው። ሌላው ግን ዝም ብሎ ነው ማለት ነው። በራሳቸው ሰዓት እንግዲህ አንድ ወንድ ላይ ስፍር ብለዋል ማለት ነው guys። እናም ሁሉም ነገር እንግዲህ ሳባም አልተገኘችም ማለት ነው። ነገር ግን እሷ በርቀት እያየቻቸው ነው ማለት ነው። እናም በቃ ሳሚን እርሺው ስትላትኝ ቤቲን ብድግ አድርጋ ሳሚ ማለት እኮ ሁሉ ነገሬን ያጣውበት፣ ልጅነቴን ያጣውበት፣ እንዲሁም ትምህርቴን ያጣውበት፣ በልጅነቴ ያረገዝኩለት የልጅ አባት እኮ ነው። እንዴት ነው እሺ እኔ እሱን ምተወው ተይው የምትይኝ? አንቺስ ምን አይነት ደፋር ነች ትላታለች። በእርግጥ አዎ ልክ ነሽ፣ ሳሚ በጣም የሚወደድ ልጅ ነው። እኔም ሳልወደው አልቀርም። ታውቂያለሽ ከአጠገቡ ስቆም ልቤ በቃ ትርክክ ነው የሚለው ትላለች። ሀናም እንግዲህ ሀናም እንደምታፈቅረው ነው የነገረቻት። የእህቶችን ባል አልወስድም ብዬ ነው እንጂ ትላለች ማለት ነው። ቤቲን በትህትና እባክሽን ሀና ልለምንሽ፣ እኔ በሳሚ ከመጣሽ እኔ እንደ ሳባ እንኳን አልጎዳውሽም አንቺን። ስለዚህ በሳሚ ከመጣሽ ግን በጣም ጎዳሻለሁ ብላ ትነግራታለች ማለት ነው። እንግዲህ ጦርነቱ በይፋ ተጀምሯል። እንዴት አድርጌ እግሬ ስር እንደማንበረክከው አሳይሻለሁ ትላታለች። ሀናም ቤቲ መጨረሻ ትናደዳለች። እስኪ ቤቲ ይህንን ውበት፣ ይህንን አቋም፣ ይህንን የመሰለ አለባበስ አይቶ እምቢ የሚል ይመስልሻል? አይደለም እንኳን እኔ ፈልጌው ራሱም ራሱ እግሬ ላይ ተንበርክኮ እኔን ይፈልጋል ትላታለች ማለት ነው። ቤቲ የመጨረሻ ትናደዳለች። ቤትዬ ነጻ ገበያ ነው ወይ መልኩሽ ወይ ደግሞ ይህን ድርቶሽን አውልቀሽ ሰው ምሳይ ትላታለች ማለት ነው። እንግዲህ አለባበሷ ሁልጊዜም እርጉዝ ነኝ እያለች ነገር ግን እርጉዝ አይደለችም ማለት ነው። ልብስ ነው ውስጥ ያደረገችው ማለት ነው። እናም ግፍፍ ያለች ነች። ስለዚህ ወይ መልኩሽ ወይንም ደግሞ አለባበሽን ቀይሪ፣ ይህን ግፋፍሽን ያለቻት ማለት ነው። ትንሽ እንኳን እንዲወድሽ ለማድረግ ሞክሪ ትላታለች። ቤቲም ራሷን ወደ ታች ትመለከትና አንገቷን ደፍታ ማልቀስ ብቻ ነው። ምክንያቱም አለቀሰች ማለት ነው። በጣም ነበር የተናደደችው። እናም እንግዲህ ቤትዬ እሱ ትንሽ ስለተበሳጨ ቀጠሮ አለን ልሂድና ላረጋገው ትላለች ማለት ነው። የመጨረሻ ተናደዳታለች። ለብሽ ደግሞ ነይ እኔ ጋ ግን ይህን ሽትሽን ለብሰሽ ለማይመስለሽ እግዚአብሔር ስጥልኝ እንዳይልሽ ትላታለች። በጣም ያናደደቻት እውነት ለመናገር በጣም የተበሳጨች ነው ያለችው። እዚህ ጋር እንግዲህ የምትናገረው ነገር በጣም ጭንቅላት የሚነካ ነው ሀና ማለት ነው። ታኩርፊሽ በቃ ያጋጥማል። ለማንኛውም እኔ ደርስ ቻው ብላ ተነስታ ትሄዳለች ማለት ነው። በጣም ትናደዳለች፣ ትጨዋለች ማለት ነው። ሳሚ የኔ ብቻ ነው፣ ሳሚ የኔ ብቻ ነው፣ ማንም ሰው ሊወስድብኝ አይችልም እያለች ራሷን እዛ ቅጥቅጥቅጥ ታደርጋለች። ልክ እንደ እብድ ትሆናለች ማለት ነው። ምክንያቱም የሳሚ ፍቅር በጣም ከልብ ነው የምታፈቅረው። ቤቲ ማለት በጣም መጥፎ ሰውና ልቧ የማይገኝ ሰው ነች። ነገር ግን በሳሚ ግን ምንም ቢሆን ምንም የምትደራደር ሳሚን በጣም ነው የምታፈቅረው። እናም አሁን ደግሞ እንግዲህ ሀና የመጨረሻ ያነቻት ነው። እንዲሁም ኩኩም እንደዛው እንግዲህ ኩኩም እንደምታፈቅረውና እሱ ሸበላ ነው እንዴ ቆይ እኔ ለምንድን ነው እኔ ማፍቀር ማለትም ቅጥቅጥ አርጋታለች ማለት ነው። እናም እኔ ሳሚን ማፍቀር አልችልም፣ እኔ ሰራተኛ ስለሆንኩ ነው። እኔ ምን ይጎለኛል እንዴ ሳሚን ማፍቀር የማልችል ለምንድን ነው? ቆይ ታገኘዋለች ብላ በጣም እየፎከረችላት ነው ማለት ነው። ምክንያቱም ኩኩም አፍቅረዋለች ማለት ነው። ይህ ነገር ምንድን ነው? በጣም የሚገርም ነገር ነው። እንግዲህ ሰራተኛዋም አፍቅረዋለች፣ እንዲሁም ሶስቱ እህቶቹም እህታሞቾች ያፈቅሩታል ማለት ነው። እና በቃ እኔ እንጃ በጣም ከባድ ነው። በተለይ በተለይ እሱ ግን የሚያፈቅረውና የሚወደው ሳባን ነው ማለት ነው። ሳባንም እየፈለገ ነው፣ እያፈላለገ ነው ማለት ነው። ሳባን የሚያገኝበት መንገድ ብቻ ነው እንጂ የሚፈልገው እነሱ ምንም መስለው አልታዩትም። እንዲሁም ሰራተኛዋ ደግሞ ካልጋበዝከኝ ብለዋለች። እንግዲህ እናም ሀናም ወስዳ ያደረገችውን እንግዲህ ራሱን ስቶ እንዲወድቅ ነበር ያደረገችው እና መኝታ ቤት ወስዳ ብዙ ነገር እና ያደረገችው። እንግዲህ በቀጣይ ክፍል ደግሞ ምን እንደሚፈጠር ሁሉንም ነገር ሳባ ማውቃለች። ሳባ ራሱ ላየቻቸው ሳሚ በቃ ልቤን ሰበርከኝ፣ ጭራሽ እህቶቼንም በቃ ሁለተኛ ሰው እንዳላምን አረከኝ ሳሚ እያለች ከዛም ሳባም ታግታለች ማለት ነው። እንግዲህ ማን እንዳገታትም አይታወቅም። እንደሚመስለኝ ከሆነ ግን የሀና ሰዎች ናቸው ብዬ ነው የማስበው። በቀጣይ ክፍል።